ከሳውዝ አፍሪካ የመጣ ሰውዬ ሀይሚን ፈልጉልኝ እያለ ነው። ያው ብሩኬ ደግሞ አበባውን እኔ ነኝ የምሰጣት፣ እቀናለሁ፣ አንተ እንድትሰጣት አልፈልግም እያለ ነው። በጣም ነው ያሳቀኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላ። እናንተ እንደምን አላችሁ? ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ውድ ተመልካቾቼ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አድርጉ፣ ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡ። ላለው ውድ ተመልካቾቼ ዛሬ እንግዲህ ስለነ ሀይሚና ስለነ ብሩኬ አንዳንድ ነገር ልበል ማለት ነው። የዛሬው ደግሞ በጣም ይለያል። ሀይሚ እንዴት ነው የምትችለው? የምር በጣም ነው የምትችለው። እኔ ያላልኳችሁም? እኔ የናፈቀኝ ይሄ ጨዋታቸው ነው። ይሄ በቃ ድራማቸው ነው የናፈቀኝ ሀይሜና የብሩኬ ማለት ነው። እና ዛሬ ደግሞ በጣም ነው ስስቅ የዋልኩት ቪዲዮቸውን እየደጋገምኩ እያየው ማለት ነው። እና በጣም ያሳቀኝ ነገር ቢኖር ከሳውዝ አፍሪካ ነው የመጣው አለች እና ከዛ በኋላ ሀይሚ የት ነው ያለችው ብላ አበባ ለመስጠት እንደዚህ ተዘጋጅታ ምናምን ስትመጣ ያው ብሩኬ ደግሞ እቀናለሁ፣ እኔ ነኝ አበባውን የምሰጣት፣ ስጠኝ ምናምን ብሎ የምር ዛሬ ደግሞ የሌለ ነው አለባበሱ ምናምን ጺሙ ራሱ ያስቃል ማለት ነው። ሀይሚዬ በቃ አንቺ የማታመጪው የለሽም፣ የማታመጪው ድራማ፣ የማታመጪው የሚያስቅ fun የሚያደርግ ነገር የት እንደምታመጪው ራሱ አላቅም። እውነት ለመናገር እኔ ከዚህ በፊት ነግሬያችኋለሁ። ሀይሚ በቃ በጣም ነው የምታዝናና፣ በጣም ጎበዝ ናት። የምሬ ነው የምላችሁ። እሷና ሄሉ ጎበዝ ናቸው ብያችኋለሁ። ሄሉ የምትባለው የናቲ ጓደኛ ማለት ነው። የናቲ ጓደኛ እንደገና ደግሞ የናሂ እህት እና የእሷ ድራማ በጣም ነው የሚያስቀኝ። የእሷ prank ኳ ምናምን ዘና ፈታ የምታደርገው ነገር በጣም ነው የሚመቸኝ ማለት ነው። ሄሉ የምትባለዋ ቀጭኗ ልጅ ማለት ነው የነዳይ እህት። እና እነዚህ ቀጫጫዎች ስራቸው ሁላ በጣም ነው የሚያስቀው። በቃ በጣም እናቷን ራሱ እንዴት እንደምታደርጋት እንዴት እንደምታናድዳት ምናምን በጣም ነው የሚያስቀኝ ነው የምላችሁ። Prank ኳ የት እንደምታመጣው የሆነ በጣም ብዙ ልብሶችን ኋላዋ ላይ ደርድራ surgery ተሰርቼ ምናምን እያለች በጣም ነበር እናቷን መታበሳጨት የነበር ማለት ነው። እና ሀይሚዬ ደግሞ እንደዚህ ለብሳ ወንድ መስላ ብሩኬን በዚህ መልኩ prank ስታደርገው ማለት ነው። በነገራችን ላይ እሱን ብቻ ሳይሆን እኛንም በጣም fun ነው ያደረገች እና አዝናንታናለች። ቀጥይበት። ነገ ከነገ በኋላም ደግሞ ከዚህ የበለጠ የሚያስቅ ነገር እንደምታመጭ ተስፋ እናደርጋለን። እኔ ግን ብሩኬን ከባድ የሆነ prank እንድታደርገው ነው የምፈልግ። በተለይ ትናንትና ከ class እንደወጣች ምግብ ሳትበላ ምናምን አለ አይደለ፣ በጣም በሚያናድድ መልኩ ነው prank ያደረጋት እና ያንን እንድትበቀል ነው የምፈልገው። በደንብ አድርጋ ብትሰራለት ያንን ጥሩ ነበረ። የምር ራሱ ተመልካቾቿን ምናምን ምን አይነት prank ባደርገው ይሻለኛል ምናምን ብላ ጠይቃ idea እንኳን ራሱ ብታጣ ተመልካቾች ነግሯት ነበር በውስጥ በውስጥ መስመር ማለት ነው። እና ድብን ያለ prank ብታደርገው የትናንትናውን ብድር መመለስ ነበረባት። በዛሬው ግን በጣም ነው የተደሰተ። በቃ የሆነ ተጫወተ ምናምን ዘና ፈታ አለ። እንደዚህ ሳይሆን ማድረግ ያለብሽ ሀይሜ በቃ ብድርሽን መልሽ የትናንትናውም ማለት ነው። እና ለማንኛውም ዛሬ በጣም ነው ያሳቁን፣ በጣም አስቀውናል። ልብሷ ራሱ በልኳ እንዴት እንደተገኘ አላውቅም። አበባውን አሰጣጡ ምናምን ሀረካቷ በጣም ነው ደስ የሚለው የምር። ኧረ በዚህ ከቀጠለችማ በቃ ያው ቀኑን ውሏችን ፈታ እያልን እንኖራለን ማለት ነው፣ አይደብረንም። እና ይመቻችሁ። በጣም ተመችታችሁናል። የዛሬው አስቆኛል። ከእስከ ዛሬው ደግሞ ለየት ያለ ስለሆነ በጣም አስቆናል፣ fun አድርጎናል ማለት ነው። ይልመድባችሁ። እንደዚህ የሚያስቅ ነገር ነው ማምጣት ያለባችሁ ማለት ነው።
በቅርቡ ደግሞ 200,000 እንደምትገቡ ደግሞ ተስፋ እናደርጋለን። ምክንያቱም በጣም ደስ የሚሉት ነገር በቃ በራሳቸው ነው ቪዲዮቸውን የሚሰሩ። የሆነ እንደዚህ አይነት ድራማ ነው ደስ የሆነ በቃ ድራማን በሉት ምንም በሉት prank ም በሉት እንደዚህ ነው ደስ የሚል። እንደ እነ ጽጌ አይነት አለ አይደለ የሚያመጡት አይነት ጨዋታ ብዙም ደስ አይለኝም። ማለት እንደው ድራማ prank ም ላድርግ ቢሉ እንኳ እነዚህ ይችሉበታል። የምሬን ነው የምላችሁ። ለምን ብትሉ ፊታቸው ራሱ እንደ እውነት አድርገው ነው የሚሰሩት። እነ ሀይሜ እነ ብሩኬ አንድን ነገር prank ነው ብለው ሲሰሩ የነ ጽጌ እኮ በጣም ነው የሚያስታውቀው ውሸት እንደሆነ ማለት ነው። በቃ ለህዝብ ውሸት እንደሆነ ያስታውቃል። እና በነገራችን ላይ አብርሽና ሩታ ይችላሉ prank መደራረግ፣ ፊታቸው ኮስተር አድርገው በቃ የእውነት አድርገው ምናምን ሲተውኑ በጣም ነው የሚችሉበት። አንዳንድ ሰው ደግሞ ያፈርሰዋል። አሁን ዳኒ አይችልም። የምሬን ነው የምላችሁ። ለቅሶ ራሱ የእውነት አይደለም የሚመስለው፣ የውሸት ነው የሚመስለው። የሚያለቅሰው ምናምን በግድ አምጦ ነው የሚያለቅሰው። የምሬን ነው የምላችሁ። ድራማ ምናምን ትወና ላይ ለማልቀስ በቃ አንበው ራሱ ፍጭጭ አይልም። አይኑ በቃ ጭልሙስሙስ ብላ ዝም ነው የምትለው ማለት ነው። እና በቃ ውሸት እንደሆነ ይለያል የነሱ ማለት ነው። ራሱ ጥጌ በቃ በጣም በቃ አለ አይደለ ምን ልበላችሁ። አሁን ሩታ ራሱ ታለቅሳለች። እኔ እንዴት እንደሚያለቅሱ አላውቅም። የእውነት ነው መስለው የሚያለቅሱት። የእውነት በቃ አለ አይደለ ሩታና አብርሽ ሲተውኑ በቃ እውነተኛ አስመስለው ነው በቃ ሰው በማያስነቃ መልኩ ማለት ነው። እና እንደዛ ነው እላችኋለሁ። ምንም የማትችሉ ሰዎች ዝም ብላችሁ በቃ አለ አይደለ ጊዜያዊ የሆነ በአንድ ቀን የሚያልቅ prank ብትሰሩ ይሻላል። ረጅም ጊዜ የሚወስድ prank ለእናንተ አይሆንም። ምክንያቱም ይታወቃል፣ ያስታውቃል ማለት ነው። እና ይህንን ይመስላል ውድ ተመልካቾቼ የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ እስከማገኛችሁ ደግሞ ሰላማችሁ ይብዛ፣ ደህና ሁኑልኝ፣ ክፉ አይንካችሁ። በድጋሜ ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ እሺ። አሁን ላይ 19,000 ገብቻለሁ። እንግዲህ 20,000 እንደምታስገቡኝ ተስፋ አደርጋለሁ። አታሳፍሩኝም፣ አበረታቱኝ ማለት ነው። አዲስ ጀማሪዎች ካላችሁ ደግሞ አብረን እንበረታታ።